ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን፣ ሁሉ ሰላም፣ ሁሉ አማን፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የዓለም ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር ይሁን እያልኩኝ ዛሬም አንድ ጠቃሚ ነገር ይዤላችሁ መጥቻለሁ። ይሄውም እንግዲህ ምንድን ነው? ብዙዎቻችን በኦንላይን የተለያዩ ስራዎቻችንን ማስተዋወቅ እንፈልጋለን። ወርክሾፕ ሊሆን ይችላል፣ የተለያዩ online job ኦችን ማስተዋወቅ እንፈልጋለን ማለት ነው። ስለዚህ አሁን ላይ የተለያዩ የቴሌግራም account ኦችን WhatsApp group create በማድረግ ነው advert እያደረግን ኦንላይን ስራዎችን ማስፋፋት የምንችለው ማለት ነው። እኔም ዛሬ ይዤላችሁ የመጣሁት specially መስራት ይችላሉ የምንለው ሰዎችን ወይም ይሰራሉ ብለን ያመንባቸው ሰዎችን select በማድረግ እንዴት አድርገን WhatsApp group create በማድረግ ኦንላይን ስራዎችን መስራት እንችላለን ማለት ነው። እንግዲህ በ WhatsApp የተለያዩ friend ይኖረናል፣ ስልክ ቁጥራቸው ይኖረናል፣ የእኛም ስልክ ይኖራቸዋል። ከዛ መካከል እነዚህ ሰዎች ይሰራሉ የምንላቸውን select በማድረግ link ኡን invite በማድረግ አዳዲስ ሰዎችንም በመጋበዝ እንዴት አድርገን መስራት እንደምንችልና በዚያው አጋጣሚ WhatsApp group እንዴት አድርገን create እናደርጋለን። Still ይህን WhatsApp group ራሱ ማለት ነው፣ አሁን ቪዲዮን ከሰራ በኋላ link ኡን የመጀመሪያ የ comment ቦታና description አስቀምጥላችኋለሁ። እንዲሁም የቴሌግራም channel account አለኝ፣ እሱንም description ላይ አስቀምጥላችኋለሁ ማለት ነው። ስለዚህ አሁን ላይ እኔ በርካታ ስራዎችን እየሰራሁ እገኛለሁኝ። የተለያዩ ኦንላይን ስራዎችን አንድ አራት አምስት አዳዲስ platform ኦች አሉ። እነዚህን መስራት የምትፈልጉ ማለት ነው በቴሌግራም እና አሁን በማስቀምጥላችሁ የ WhatsApp group contact በማድረግ እኔ ጋር መስራት የምትፈልጉ ካላችሁ mention ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮውን ሁላችሁም በጨዋነት በቅንነት like አድርገን እንጀምረው። ይመቻችሁ። Okay ውድ ተመልካቾቼ፣ በቀጥታ ወደ WhatsApp ኣችን አንድ ጊዜ click አድርገን እንገባለን። Then ከዛው መቀጠል እዚህ ጋር በሙሉ WhatsApp ኣችን ውስጥ ያሉ contact ያደረግናቸው ሰዎች ዝርዝር ስማቸውን እዚህ ጋር እናገኛለን ማለት ነው። ከዛ በመቀጠል እላይ እንሄድና ሶስት ሰረዝ አለች። በስተቀኝ በኩል በዳር ሶስት ሰረዝ አለች። እኔ በቀስት ለማሳየት ያው እዛ ስለማይጠጋልኝ ነው። አንድ ጊዜ ሶስት ሰረዟን click አድርገን እንገባለን። እንደምትመለከቱት እዚህ ጋር ከሚመጡት አማራጮች ማለት ነው መጀመሪያ ላይ ያለውን new group የምትለዋን click እናደርጋታለን ማለት ነው። ከዛ ወደ group ኡ ማስገባት የምንፈልገው ሰዎችን እዚህ ጋር ያሉትን contact ኦች select እያደረግን ወደ group ኡ add ማድረግ የምንችልበት ቦታ ነው ማለት ነው። እዚህ ጋር ለምሳሌ select አደረኩኝ የመጀመሪያውን። Okay፣ የተወሰነ ሰዎች select አደርጋለሁ ማለት ነው ወደ group ኡ። Okay፣ ለማሳየት ያክል እንግዲህ ያው የተወሰኑ ሰዎችን select አድርጌያለሁኝ። Then ከዛው መቀጠል እዚህ ጋር ታች done የሚል አለ ወይም የቀስት ምልክቷን አንዴ click አድርገን ከዛ በመቀጠል እዚህ ጋር profile የምናስገባበት ቦታ ነው። ቀጥሎ group name ወይም የ group ስም የምንሰጥበት ቦታ ነው ማለት ነው። አንድ ጊዜ click እናደርጋለን እዚህ ጋር። ወደ ጋላሪያችን በቀጥታ ይወስደናል። ጋለሪ ላይ ለ group ኡ የሚሆን ፎቶ select እናደርግለታል። Okay፣ ለምሳሌ ይህንን profile select አድርጌያለሁ ማለት ነው። Okay፣ ይህን መቀበል አይችልም። አንድ ጊዜ እዛው ጋር click እናደርግና ወደ ጋላሪ አሁን እንገባለን። እዚህ ጋር እስኪ አንድ ፎቶ select አድርጌ ልምረጥለት። እንደምትመለከቱት አሁን select አድርጌለታለሁ። ከዛ በመቀጠል done የምትለዋን click እናደርጋታለን ማለት ነው። አሁን profile ኣችንን እንደምትመለከቱት አስገብተናል። ከዛ በመቀጠል ለ group ኡ የሚሆን ስም ነው የምንሰይመው ማለት ነው። Okay፣ እኔ ይህን group create የማደርገው የኦንላይን ስራዎችን በጋራ መስራት ስለሆነ ኦንላይን ወይም ደግሞ ኢትዮ ኦንላይን የሚል ስም ልሰጠው ነኝ። Okay፣ እንደምትመለከቱት ኢትዮ ኦንላይን የሚል ስም create አድርጌለታለሁ ወይም ደግሞ ሰይሜዋለሁ ማለት ነው። ከዛ በመቀጠል በቀጥታ እዚህ ጋር ሂጄ done ወይም click የምናደርጋት ቦታ አለች። እችን click ማድረግ ብቻ ነው ማለት ነው። አሁን creating እያለ ነው። Okay፣ እንደምትመለከቱት አሁን በዚህ መልኩ create አድርጌያለሁ ማለት ነው።
እዚህ ጋር "You created this group" ነው የሚለው። እዚህ ጋር create አድርጌያለሁ ማለት ነው። እንግዲህ ይሄ ኢትዮ ኦንላይን የተባለ group አለ። እዚህ ጋር ገብተን ደግሞ profile ለመቀየር፣ የተለያዩ ተጨማሪ ሰዎችን add ለማድረግ፣ በአጠቃላይ group ውስጥ ገብተን ማስተካከል ያለብን ነገሮችን ወይም edit ማድረግ ያለብን ነገሮች አሉ። እነሱን በዝርዝር የተወሰኑትን አሳያችኋለሁ። አንድ ጊዜ አሁንም click አድርገን እንገባለን። Sorry፣ እንደምትመለከቱት እዚህ ጋር 13 ሰው ወይም ደግሞ group 13 members ነው የሚለው። 13 ሰው select አድርጌ በዚህ group ያስገባሁት ማለት ነው። እታች description የሚል አለ። Add description የሚለው ቦታ ያው ለ group ኡ description መጻፍ ከፈለግን description የምንጽፍበት ቦታ ነው። ሁለተኛ group info ይላል። ሶስተኛ add members ነው የሚለው። እነዚህን detail እስኪ በዝርዝር እናያቸው። ለምሳሌ add description የሚለው ጋር click አድርገን እንግባ። እዚህ ጋር እንደምትመለከቱት add group description ነው የሚለው። የሆነ ለ group ኡ የሚሆን አንድ የሆነ አረፍተ ነገር እዚህ ጋር እንጽፍለታለን ማለት ነው። እስኪ እኔ ለ group የሚሆን አረፍተ ነገር በዚህ group online ስራዎችን መስራት ስለሆነ የፈለግኩት የኦንላይን ስራዎችን በጋራ መስራት ብዬ ልጻፍለት እስኪ። የኦንላይን ስራዎችን በጋራ መስራት። እናንተ የፈለጋችሁትን ማለት ትችላላችሁ። የኦንላይን ስራዎችን በጋራ መስራት የሚለውን description ጽፌለታለሁ ማለት ነው። እዚህ ጋር ታች መጥቼ okay የምትለዋን አንድ ጊዜ click እናደርጋለን። እንደምትመለከቱት description ወይም add description የሚለው ቦታ የኦንላይን ስራዎችን በጋራ መስራት ብያለሁ። በመቀጠል ሁለተኛ group info የምትላለች እዚች ጋር ማለት ነው። እችን አንድ ጊዜ click እናድርግና ገብተን እንያት። የተለያዩ information ኖች አሉ፣ ወይም ደግሞ በ group ኡ edit ማድረግ የምንፈልገው ለማለት ነው። እዚህ ጋር profile ኡ አለ። Profile ኡን አንድ ጊዜ click በማድረግ profile መቀየር እንችላለን። Then ከዛ መቀጠል ደግሞ add የፈለግነውን አዲስ ሰው መጨመር ከፈለግን ወይም ወደ group ኡ invite ማድረግ ከፈለግን invite የምናደርግበት ቦታ ነው። እዚህ ጋር notification ይላል፣ media visibility የሚል አለ፣ ብዙ ነገሮች አሉ ማለት ነው። እስኪ ወደ ላይ ትንሽ scroll እናድርግና አንድ ሁለት ላሳያችሁ። እዚህ ጋር add members ይላል። Add members ማለት ወደ group ኡ ሌሎች ሰዎች እንዲገቡ invite ማድረግ ነው። Click አድርገን እንየው። ልክ እንደምትመለከቱት አሁን የተለያዩ ስም ዝርዝሮች አሉ እዚህ ጋር። እነዚህን click በማድረግ ወደ group ኡ ማስገባት እንችላለን ማለት ነው። ሌላ አዳዲስ ሰዎችን በዚህ መልኩ ማስገባት እንችላለን። Okay፣ አሁን back ብለን እንመለስ የቅድሙ ቦታ። Then ከዛ በመቀጠል invite via link የሚል አለ። ይሄ ደግሞ በቀጥታ create ያደረግነውን group link ለሰዎች invite የምናደርግበት ቦታ ነው። አንድ ጊዜ click እናድርገው። እንደምትመለከቱት እዚህ ጋር profile ኡ አለ፣ ኢትዮ ኦንላይን የሚለው አለ ማለት ነው። ስለዚህ link ኡን ለሌሎች share ለማድረግ ይሄን አንድ ጊዜ click ስናደርገው ኮፒ የሚል ይመጣልናል። እንደምትመለከቱት ከስር እዚህ ጋር ኮፒ የሚል አለ። Link ኡን አሁን ኮፒ አድርገነዋል ማለት ነው። ለሌሎች share ማድረግ እንችላለን ማለት ነው። እንግዲህ በርካታ ዝርዝር ሀሳቦች አሉ እዚህ ጋር። ያው ለዛሬ እንዴት አድርገን create እንደምናደርግና አጠቃቀሙን ነው ያሳየኋችሁ ቀለል ባለ ሁኔታ ማለት ነው። ያው ቪዲዮ እንዳይረዝም ለዛሬ እዚህ ጋር ይበቃናል ለማለት እወዳለሁኝ። በያላችሁበት ሰላማችሁ ይብዛልኝ፣ ይመቻችሁ።